በቃላችን መሰረት ተመልሰን ተገናኝተናል። የቅዳሜ ጨዋታ የእንግዳ ፕሮግራም ሁለተኛውን ክፍል እንሆ።
የዛሬ እንግዳችን ሙሉውን የሥራ ሕይወታቸውን ያሳለፉት በትምህርት ዘርፍ በማገልገል ነው። በዩኒቨርሲቲ ኮሌጅ ከመምህርነት አንስተው ዲን ሆነው ሰርተዋል። በቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ተባባሪ የአካዳሚክ ምክትል ፕሬዝዳንት፣ በመቀጠልም የዩኒቨርሲቲው ፕሬዝዳንት ሆነው ለረጅም ዓመት ሰርተዋል። ከ1966 በኋላም በዩኔስኮ executive board አባል ሆነው ለጥቂት ጊዜ ከሰሩ በኋላ የባህልና የወጣቶች ጉዳይ ሚኒስትር ሆነው ተሹመዋል። የዓለም ባንክ የትምህርትና ስልጠና ዲሬክተር፣ የዩኒሴፍ የትምህርት ዘርፍ ኃላፊ ሆነው ተሹመውም በ1995 ጡረታ እስከወጡበት ድረስ ሰርተዋል። በቅርቡም የቀዳማዊ ኃይለሥላሴ ዩኒቨርሲቲ ታሪክ፣ የከፍተኛ ትምህርት መቋቋምና መስፋፋት ጉዞ በኢትዮጵያ የሚል መጽሐፍ አሳትመው ለንባብ አብቅተዋል። አሁን እንግዳችንን በስም እናስተዋውቃችሁ። ዶክተር አክሊሉ ሀብቴ ይባላሉ። ዛሬ የተገናኘነው ኑሯቸውን በመሰረቱበት በአሜሪካ ሜሪላንድ ግዛት ቤተስዳ በሚገኘው መኖሪያ ቤታቸው ውስጥ ነው። ዶክተር አክሊሉ ሀብቴና የ50 ዓመት የትዳር ጓደኛቸው ወይዘሮ ሰላማዊት ወልደ አማኑኤል በመኖሪያ ቤታቸው ስላስተናገዱኝ፣ ልጆቻቸው ሙዚቀኛው ቴዎድሮስ አክሊሉና ባለቤቱ ቀጸላ ሰይፉ ይህንን ቃለ መጠይቅ ለማድረግ ስለረዱኝ ከልብ አመሰግናለሁ። ከዶክተር አክሊሉ ሀብቴ ጋር በስዕልና በተለያዩ ፎቶግራፎች ባጌጠው መኖሪያ ቤታቸው ውስጥ በሚገኘው በመጽሐፍት በተከበበው መስተዋት ቤት ቢሮአቸው ውስጥ ለረጅም ሰዓታት ስለ አገራችን የትምህርት ጉዞና ስለ ራሳቸው ሕይወት አጫውተውናል። ይሄኛው የመጀመሪያው ሳምንት ዝግጅት ነው። አሻም፣ እንደምን ሰነበታችሁ የተከበራችሁ አድማጮቻችን። ከእኛ ጋር የእረፍት ጊዜያችሁን ስለምታሳልፉ፣ ስለ ዝግጅቶቻችን ስለምትሰጡን ክብር ከልብ እናመሰግናለን። በያላችሁበት ቦታም ሰናይ የእረፍት ቀን እንድታሳልፉ እንመኛለን። ሸገር 102.1 የእናንተ ሬዲዮ። ዶክተር አክሊሉ ሀብቴ ከተፈሪ መኮንን ጨርሰው ሲወጡ 1942 ነው አይደለ? በ12ኛ ክፍል አንደኛ ወጥተው በጣም ጎበዝ ተማሪ ነበሩ።
12ኛ ክፍል እንግዲህ
ረድቷል የኛ የሀገራችን ትምህርት።
እኔ ይመስለኛል እንግዲህ እኔ ምልሽ በዚያን ጊዜ ምን እንደረዳኝ አላውቅም። ብቻ በትምህርት ጎበዝ ነበርኩ። አንደኛ ስትወጪ ያው ጃንሆይ ጋር በአመቱ መጨረሻ ላይ ሄደሽ ትሸለሚያለሽ እና ጃንሆይ ጋር 2-3 ሰዓት ተሸልሜያለሁ።
ሽልማት አለ።
እና ከተፈሪ መኮንን አንደኛ እየወጣሁ።
እንግዲህ በየአመቱ በየአመቱ ሽልማት አለ እንዴ?
አዎ አዎ፣ ሽልማት አለ። 3 ጊዜ ሰዓት ሸልመውኛል።
ይሄ 12ኛው ክፍል ግን ለየት ያለ ነበር።
የ12ኛው ክፍሏ እሷ ለየት ያለች ናት። እሷ
ንገሩን እስቲ ጨዋታውን።
ተፈሪ መኮንን ሄደን ስሜ ሲጠራ ጃንሆይ ጋር ቀረብኩ። ጃንሆይ በእጃቸው አንዲት ቆንጆ የተለበደች መጽሐፍ፣ የምታምር መጽሐፍ በእጃቸው ይዘዋል። በኋላ ሳን ይዘው ግዕዝ ታነባለህ ይሉኛል። አዎን ጃንሆይ አነባለሁ እላቸዋለሁ። መጽሐፍ ቅዱስ ታነባለህ? አዎን ጃንሆይ በትንሹም አልፎ አልፎ አነባለሁ። እንግዲህ ይህን መጽሐፍ እንድታነብ ይኸውልህ ይሉና እንዲህ ልቀበል እንዲህ ስል ክፍት ያደርጓታል። ክፍት ሲያደርጓት ሰዓት ናት።
ውስጡ።
አዎ ውስጡ ሰዓት ናት። ቆንጆ ሰዓት ናት። በኋላ እሳቸው ያንን ይሄና ይኸው ሰዓት፣ ይሄ ሰዓት አንዴ ከተሞላ አስቦ ይሰራል። እኛም በትምህርት እንድትማሩ የምንፈልገው ከተማራችሁ በኋላ ለሀገራችሁ አስባችሁ እንድትሰሩ ነው ይሉና ይሰጡኛል። ይሄ እንግዲህ ጃንሆይ እንዴት አድርገው በዛሬው ጊዜ informal የሚባል ነው።
አዎ፣
እንዴት አድርገው ወጣቶቹን በትምህርት ማነሳሳት ማስተማር ነው።
ማነሳሳት። አዎ፣
እኔ ውስጥ አሁን አስታውሰዋለሁ፣ አልጠፋኝም።
አዎ፣ በጣም ብዙ ብዙ ሰዎች ብዙ ነገር ያስታውሳሉ። አፄ ኃይለሥላሴ በተለይ ለትምህርት ልዩ ትኩረት ሰጥተዋል ይላሉ።
ሰጥተዋል።
እርሶም የትምህርት ሚኒስትርም ነበሩ። እንግዲህ ስለሰጡት መሆን አለበት አይደለ? ለምን ይመስሎታል? ቅድም እንደዚሁ ያነሳነው ነገር አለ፣ ግን ለምንድን ነው?
እንግዲህ ዋናው እንደሚመስለኝ ጃንሆይ በትምህርት ያምናሉ። ለምን ትምህርት ምክንያቱ ይሄ ነው ብሎ እንደው ቁጭ ለማድረግ ያዳግታል። ግን እኔ እንደሚመስለኝ ጃንሆይ ለኢትዮጵያ እድገት በአሁኑ ጊዜ በተለይ የውጭው ሀገር በአካባቢው ዙሪያውን ከቦን ባለበት ሁኔታ ለኢትዮጵያ ደህንነት፣ ለኢትዮጵያ ነጻነት ከትምህርት የበለጠ ሌላ ስጦታ ልሰጣት አልችልም የሚል ውሳኔ ወስነዋል። እና በዚህ በእውነቱ ኢትዮጵያውያን የሆኑ ሁሉ ባለውለታችን ናቸው። እኔ እንደማየው ባለውለታችን ናቸው። እና ይሄው በሳቸው ዘመን እንግዲህ በትምህርት በማመናቸው የትምህርቱ ስርዓት የዘመናዊ ማለት ነው፣ የትምህርቱ ስርዓት ከአንደኛ ደረጃ ጀምሮ እስከ ዩኒቨርሲቲ ድረስ እንዲያድግ ተደረገ። የተማሪዎቹም ቁጥር ያው እንደጨመረ የታወቀ ነው። ትምህርቱም ራሱ በየክፍለ ሀገሩ እንዲስፋፋ አደረጉ። ትምህርት የሚፈልገው ህዝብ ደግሞ እየኮረኮሩ ነው ያስተማሩት። ማለት ሁሉም ህዝብ ዘመናዊ ትምህርት ፈልጋለሁ ብሎ አልተነሳም። እንደምታውቂው ዘመናዊ ትምህርትንም በሩቁ የሚመለከቱ፣ በጥርጣሬ የሚመለከቱ ነበሩ ያን ጊዜ።
በጥርጣሬ።
እና ለምን ከታሪካችን የተነሳ ነው። ወደዛ ጭልጥ ብለን መሄዳችን ለኋላ ኋላ ለሀገራችን ችግር አይፈጥርም ወይ? በፊትስ እንዲህ እንዲህ ያለ ነገር አላደረጉብንም ወይ የሚል ነገር በጀርባው ስላለ ህዝቡ ቁም ነገር ባለው አመለካከት ህዝቡ በጥርጣሬ ልጆቹን ወደዛ ከመላክ ወደኋላ ይል ነበር። እና እሳቸው ይህንን አውቀው አዳሪ ትምህርት ቤት በመክፈት ይህን ጊዜ ወላጅ ልጁን አዳሪ ተማሪ ቤት መንግስት እየከፈለለት ሲማር ወደኋላ ማለቱን ተወት አድርጎ ልጁን መስጠት ቻለ። ያው የባላባቱንም ደግሞ ከየክፍለ ሀገሩ እየሄዱ የባላባት ልጆች እየመለመሉ እያመጡ እንዲገቡ አደረጉ። እና ልጆቹ ሲሄዱ ለረፍት ጊዜ ወደ ሀገራቸው ሲመለሱ ጃንሆይ ፊት ቀርበው ወላጆቻችሁን ንገሯቸው ስለምትማሩት ትምህርት እንዳያስቀሯቸው አስተምሯቸው ብለው እየነገሩ መሄጃቸውን ሳንቲም ገንዘብ እየሰጡ ጃንሆይ ብዙ የህዝቡን ችግር ሁኔታ እያዩ ለዛ የሚጠቅም ነገር ማፍረሻ ነገር እያዘጋጁ ነው ዘመናዊ ትምህርት እንደዚህ እንዲስፋፋ ያደረጉት።
እንዳያስቀሯቸው እዛ።
እና አስተዋጽኦአቸው ሰፊ ነው ለማለት ነው። እኔ እንደው ስገምተው በኋላ በኋላማ ያልተማረ ህዝብ በጠላት እጅ ይወድቃል፣ ያልተማረ ሀገር በጠላት እጅ ይወድቃል ያሉት ጥርጥር የለውም። ጠላት ጣሊያን እኛን እንደዛ ካደረገን በኋላ ካልተማረን ተመልሶ ያንን በዓለም የተከለከለ መርዝ እየነዛ ሊጨርሰን ይችላል እና መማሩ ነው የሚያዋጣን ብለው የወሰኑ ነው የሚመስለኝ እኔ። እና በትምህርት ላይ ያላቸው እምነት በጣም ከፍ ያለ ነው።
እንግዲህ ንግግሮቻቸውን ይጠቅሳሉ። አንዳንዶቹ በጣም ለዛሬም ይሰራሉ።
ይሰራሉ። ልክ ነው፣ ልክ ነው።
ምናልባት አንዳንዶቹን ብናነሳ ብዬ እንደዚሁ የያዝኩት አለ መጽሐፉ ላይ እንደው ወደ ውጭ ትምህርት እንኳን የሚሄዱትን ልጆች የሚያበረታቱበት መንገድ።
እሺ፣ እሺ፣ እሺ። እንግዲህ ስለ ትምህርት ሲያወሩ ጃንሆይ እንዲህ ብዙ ንግግሮቻቸው መካከል ቁም ነገር ቁም ነገር ያለ ነገር ጣል ያደርጋሉ። አንደኛ ለምሳሌ በአፍሪካ ነጻነቷን ይዛ ከቆየችው ኢትዮጵያ የምደረጅበትን ከመንግስቷ ጽናት ከህዝቧ ድሎት በሚሆኑት እውቀት ፈልጎ አግኝቶ ስራ መስራት ነው። ስራም ለመስራት አስቀድሞ መሳሪያን ማዘጋጀት ነው። መሳሪያው ትምህርት መማር ነው። ማሰሪያው አንዱ ይሄ ነው። እውቀት ደግሞ የተጨበጠች ማንም የማይወርሳት ገንዘብ ናት። የሰማያዊንም አዋጅ የማታስፈርስ ከጥፋትም የማታደርስ ሚዛን የሌላት አልማዝ ናት። እንደዚህ ይላሉ። ስለ ሀገር ቋንቋ ደግሞ ሲናገሩ የሀገሩን ትምህርት፣ ጽሕፈት፣ ቋንቋ እንደሚገባው የማያውቅ የውጭውን እማራለሁ የሚል ምሳሌው ቀዛፊ እንደሌለው ታንኳ ነው። ደግሞ ስለ እያንዳንዱ ሰው ኃላፊነት በጥልቀት ሲናገሩ እያንዳንዱ ሰው በትምህርት በጎለመሰ አእምሮ ራሱን መቻል የመላውን የአገር ራስ መቻልና ነጻነት የሚያስከትል መሆኑ የታወቀ ነው። ያው እያንዳንዱ ሰው ካልተማረ ጠቅላላው የተማረ አይደለም።
አዎ።
እንዲህ እንዲህ የሚሉ በጣም ብዙ ናቸው። ሀገርና ታሪክ አይሞቱም። የታሪክንም ክብር የሚጠብቀው ትውልድ ነው። ይሄ እንግዲህ እኛ ደረጃ ደርሷል። አሁን ከኛም አልፎ አሁን ወጣቱ በአሁኑ እንደውም ጠቅላይ ሚኒስትራችን ወጣት ነው ነው የሚባለው።
አዎ።
ይሄው ነው ወጣቱ አሁን እንግዲህ። ስለዚህ የሀገርንም ለመጠበቅ የሚያስችል ወጣት አፍርተናል ማለት ነው። እግዚአብሔር እድሉ እንዲቃናለት መለመን አለብን ማለት ነው።
በጣም።
ባህር ውቅያኖስ በረሃ ጫካንም አቋርጦኝ የሚሄድ ፍጡር አይገኝም እያል ዘዴ ፈጥረሽ ህዝቡ ቢሳነፍም አንቺ ዓለም በክፋት እሾህ የታጠርሽው አንቺ ዓለም በድንቁርና ተውጠሽ ነበር በጉም መድኃኒቱን አገኙልሽ ሊቃውንቱም። አንቺ ዓለም እንግዲህ አትኩሪብን፣ አትንደላቀቂብን፣ ሊቃውንቶች ብዙ አሉን። ዓለም በሽፍንፍን ስታፋጅ ኑረሽ ነቁብሽ መሰለኝ ፍጥረት ሁሉ ናቀሽ ይከቡሽ ጀመረ አሻንጉሊት ሆነሽ። አንቺ ዓለም የሰው ልጅ ጭንቅላት ልቡን አደንቁረሽ ክፋትና ተንኮል ስንፍና መኖሪያሽ የትዕቢት መገኛ እልፍኝ አደራሽ ነሽ። አንቺ ዓለም እንግዲህ አትኩሪብን፣ አትንደላቀቂብን፣ ሊቃውንቶች ብዙ አሉን። ዓለም ባለኝታሽም እንዳትመኪበት በመሃል ታላቁ ፈጣሪ ያለበት አጋልጦሽ እንዳይቀር ሳታስቢ ድንገት አንቺ ዓለም ከአንቺ እንዳትርቅ ምሕረትና እምነት ተጣምረው ይኑሩ በልባቸው ጽላት። እንግዲህ ለሰው ልጅ ፍቅርን አውርጂለት። አንቺ ዓለም እንግዲህ አትኩሪብን፣ አትንደላቀቂብን፣ ሊቃውንቶች ብዙ አሉን። ሊቃውንቶች ብዙ አሉን። ሊቃውንቶች ብዙ አሉን። አዎ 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 ብዙ አሉን።
ዶክተር አክሊሉ፣ ሌላው ኢትዮጵያ ለራሷ ሳትደርስ ሳይዳረስ ትምህርት ለኢትዮጵያውያን የነጻ ትምህርት እድል ለአፍሪካ ይሰጥ ማለታቸው ይህንንም እንግዲህ ሰፋ አድርጎ የመመልከት ነገር ይመስለኛል።
አዎ፣ እሱ ደግሞ አዎን፣ ይሄ ደግሞ የንጉሠ ነገሥቱ በትምህርት ብቻ ሳይሆን አፍሪቃን ነፃ በማውጣት አፍሪቃውያንን በማቀራረብ አፍሪቃውያን በእውነቱ እንድንተዋወቅ የፖለቲካ ሰዎች ብቻ በስብሰባ በዓመት ሁለቴ ሶስቴ በመገናኘት አፍሪቃውያን አይተዋወቁም። ስለዚህ ህዝብ ከህዝብ እንዲተዋወቅ ያስፈልጋል። ይህንን ማድረግ አለብን። ይህንን ሲናገሩ እኔ ካፋቸው ሰምቻለሁ። ማስተዋወቅ አለብን ይሉና በኋላ በሳቸው ጊዜ በእኛም በኩል ያው የነጻ አፍሪቃ አንድነት በጋና በተደረገ ጊዜ ይህንን የሚሉትን እውን ለማድረግ ባላቸው አቅም ለአፍሪቃ ልጆች ዩኒቨርሲቲ 200 scholarship ሰጥተናል ብለው 200 scholarship እንዲሰጥ ተደርጎ እያንዳንዱ የውጭ ጉዳይ ሚኒስትር አገሩ ሲገባ በራዲዮ His Majesty ለአፍሪቃ ተማሪዎች ይሄን ያህል scholarship ሰጥተዋልና እዛ መማር የምትፈልጉ ችሎታ ያላችሁ ማመልከት ትችላላችሁ ብሎ ንግግር ተደርጓል። በየሀገሩ በየሄዱበት እኔ ሁሉንም ሀገር አልሄድኩም፣ ግን ብዙዎች ሀገር ሄጃለሁ።
በየሄዱበት ሀገር።
በየሄድኩበት እንዴት አድርገህ መጣ ስንል በራዲዮ እንደሰሙት ነግረውኛል። ደግሞ ዩኒቨርሲቲም መጥተው የነበሩትን ስንጠይቃቸው ሰምተን የመጣ ነው ያሉኝም አሉ። በዚህ አኳያ ደግሞ ጃንሆይ ከዛ ተመርቀው የወጡት ልጆች ደግሞ ለአፍሪካ ትልቅ ትልቅ ስጦታ እንደሆኑ፣ የውጭ ጉዳይ ሚኒስትር ደረጃ እንደደረሱ፣ ሌሎች ሚኒስትሮች እንደሆኑ፣ አሁን ለምሳሌ በዛምቢያ በኬንያ ሚኒስትሮች እንደሆኑ እናውቃለን። በታንዛኒያም እንዲሁ እናውቃለን። ካሜሩን የፋብሪካ ነው የማቋቁመው። እኔ የተማረው engineering ነው የተማርኩት። Engineering የተማረው ፋብሪካ ሲያቋቁም የከብት እርባታ ሲያቋቁም የአለማያ ፋብሪካ ብሎ ነው የሰየመው።
እውነት?
አዎ፣ የአለማያ ፋብሪካ ብሎ ነው ስሙን የሰየመው። እንዲህ እንዲህ ያለ ስራ ሊሰራ በእውነት አፍሪካውያንን አስተዋውቀዋል። በዛ ደረጃ ሁላችንም እንደምናውቀው አንተዋወቅም ከአፍሪካውያን ጋር የነበረን ማስተያየት በእውነቱ በአንዳንድ በኩል ከበፊቱ ወደ ኋላ ቀር የሆነ አስተያየት ነው፣ ባለማወቅ ነው።
አዎ አዎ አዎ።
ጃንሆይ ይህንን በጥበብ በትምህርት በመግባባት በመተዋወቅ ያው አፍሪካ አንድ እንድንሆን እንዳውም የአፍሪካ አንድነት ድርጅት ኢትዮጵያ እንዲደረግ ተደረገ። አሁን ከዛ በኋላ የቀዳማዊ ሥላሴ ዩኒቨርሲቲ እኮ ሲከፈት ወደደም ጠላም የውጭ ሀገር ተማሪዎች ተማሪ ቤት ውስጥ ገብተው እንዲማሩ ያስተገደዱ። ምክንያት አምባሳደሮች አሉ፣ ልጆቻቸው አሉ፣ OAU የሚሰሩ አሉ፣ ECA የሚሰሩ አሉ።
አዎ።
ሁሉም ባይሆኑም አብዛኞቹ ከ scholarship ውጭ እዛው እየገቡ በአንድ ጊዜ አስታውሳለሁ ቀዳማዊ ሥላሴ ዩኒቨርሲቲ እስከ 29 ሀገሮች ገብተው ልጆች እንደተማሩ አስታውሳለሁ፣ ይማሩ እንደነበር።
ይሄ ጥሩ የመገናኛ መንገድ ነው።
አዎ።
ወዲያ ወዲህ እያልኩ እንግዲህ ልመለስ ወደ እርስዎ እንደገና ዶክተር አክሊሉ፣ ግድ የለም ጨዋታውን እኔ መልሰዋለሁ ወደዚህ።
እሺ። እሺ።
እንግዲህ እርስዎ 12ኛ ክፍል ከጨረሱ በኋላ ቀጥታ ወደ ውጭ አልሄዱም። ከዚያ ቀደም 12ኛ ክፍል የጨረሱ ልጆች ወደ ውጭ ነው የሚላኩት በብዛት። ይሄም የሆነበት ምክንያት እንግዲህ የዩኒቨርሲቲ ኮሌጅ ተከፈተ። እርስዎ ከመጀመሪያዎቹ ተማሪዎች አንዱ ነዎት። ይንገሩን እስቲ።
እንግዲህ የትምህርቱ ሂደት እንደምታውቂው የትምህርቱ ሂደት ያው አንቺ እንዳሳሰብሽው ሁለተኛ ደረጃ ያው ኮተቤ፣ ቀጥሎ ተፈሪ መኮንን፣ ቀጥሎ ዊንጌት፣ እነዚህ ሶስቱ ተራ በተራ እስኪቋቋሙ ድረስ ለሁለት ለሶስት ልጅ ተማሪ ቤት ተብሎ አንድ ኮሌጅ አይከፈትም። ስለዚህ ልጆቹን እየተመረጡ ጎበዝ ጎበዝ የሆኑት ውጭ ሀገር ይላኩ ነበር። እና እኛ 12ኛ ክፍል ጨርሰን ስንወጣ በዚያን ጊዜ ከሶስቱም ትምህርት ቤት 12ኛ ክፍል የጨረሱ ተማሪዎች ወጡ። ከኮተቤም፣ ተፈሪ መኮንንም፣ ከዊንጌትም። በዚያን ጊዜ ደግሞ ያው የእቴጌ መነንም ትምህርት ቤት ሁለተኛ ደረጃ ሆኗል። ሀረርም መድኃኔዓለም ትምህርት ቤት ሁለተኛ ደረጃ ሆኗል። እንዲህ ስለዚህ የተማሪዎቹን ቁጥር መብዛት ተመልክተው አይ በአሁኑ ሰዓት በእውነቱ በሀገራችን ዩኒቨርሲቲ መቋቋሙ ይጠቅማል በሚል ሀሳብ እዛው ሀገራችን ኮሌጅ እንዲቋቋም አደረጉ። ይህ እንግዲህ የሚያሳየኝ ለእኔ የትምህርት አስተዳዳሪዎች በዚያን ጊዜ የሀገሩን የወደፊት ሂደት በማየት የሚመጣውን በመገመት ውሳኔ ይወስናሉ። ዝም ብለው ችግሩ መጥቶ ሲያፈጥ ብቻ ይህን እናርግ አይሉም። ይህንን የማድረግ ችሎታ ነበራቸው፣ ይሰሩትም ነበር። ይሄ እንግዲህ የመንግስት አሰራር ነው። በእኛ ጊዜ ያው አሁን ዩኒቨርሲቲ ኮሌጅ ሊከፈት ነውና እናንተ አትሄዱም ሲባል ተነጫነጭን።
ቅር ይላል መቼም
አዎ ተማሪዎች ነንና ውጭ ሀገር ውጭ ሀገር የሚለው ነገር መቼም ውጭ ሀገር ልክ ውስጥ ማናውቀው እንደው እንደ ትልቅ ነገር የትም አገር ከፍ ያለ ቦታ እንደምንሄድ ይመስል ተነጫነጭን።
የማያውቀው።
በኋላ ክቡር አቶ አካለወርቅ ጠርተው ትደርሱበታላችሁ፣ ውጭ ሀገር መሄዱም እኮ አይቀርም ትደርሱበታላችሁ፣ ግን ደግሞ አገራችሁ እናንተን በርከት ያላችሁትን እንድታስተምር ትፈልጋለች። ውጭ ሀገር ብትሄዱ መረጥ መረጥ አድርገን ነው የምንልካችሁና በዚህ እንትን አትበሉ፣ ተበረታቱ፣ ጥሩ እድል ያገኛችሁን፣ እንዳውም ሀገራችሁ በመማራችሁ እድለኛ ናችሁ ብሎ አበረታቱን።
አዎ።
አሁን ሳስብ እግዚአብሔር ይስጣቸው፣ እኛም ጥሩ እድል አገኘን። ጥሩ ሀገራችን እንድንማር ሆነ።
መጀመሪያ የተመሰረቱት የትኞቹ ፋካልቲዎች ነበሩ?
ምንም መጀመሪያ ሲጀመር ዩኒቨርሲቲ ኮሌጅ የ art faculty እና የሳይንስ ፋክልቲ ናቸው፣ ሁለቱ ናቸው።
ሳይንስ
የ art faculty መቼም ሁሉንም ነገር የጨበጠ ነበር። ያን ጊዜ የምንማረው ጠቅላላ ትምህርት የምንማርበት ነው። በመጨረሻ ላይ ክፍሉ ትንሽ እንዲከፈል ተደረገ። ወደ ሶስተኛ ዓመት ላይ ልንደርስ ስንል የውጭ ጉዳይ የሚባለው ይሄንን የዲፕሎማሲ የምን ትምህርት የሚማር ክፍል
እንደ ሀገሪቷ ፍላጎት ነው ትምህርቱ።
አሁን ትምህርቱን በጣም እኮ ምን መማር ትፈልጋለህ ተብለን ተጠይቀን፣ በዚህም ላይ ደግሞ በዚያን ጊዜ ጃንሆይ ለትምህርት ያላቸው ጉጉት ትልቅ ስለሆነ አልፎ አልፎ ዩኒቨርሲቲ ኮሌጅ ይመጡና ያነጋግሩ ነበረ።
ጉጉት፣ ፍላጎት።
አልተውም። ድሮ ሁለተኛ ደረጃ እየመጡ እንደሚያደርጉት ደግሞም ዩኒቨርሲቲ ኮሌጅ መጥተው ምን መማር ነው የምትፈልጉት ብለው ይጠይቁ ነበር።
ተፈሪ መኮንን። አዎ።
እና እኔን ሲጠይቁኝ እኔ መጀመሪያ እንደ አቅሜ ሕግ ነው መማር የምፈልገው ወይም ደግሞ medicine ነው መማር የምፈልገው ወደ ማለቷ ዝም ብዬ ነበረ። አስተማሪዎቼ ደግሞ ወደ education እንዲሄድ ፈለጉ እና
ታይቷቸዋል የወደፊቱ።
ብሎ በኋላ ጃንሆይ መጥተው እዛስ ይህን ጉዳይ ተነስቶ ዶክተር ማት ባለበት ስንነጋገር ጃንሆይ ምን እንደመማር የምትፈልገው አሉኝ። ልክ አሁን እንዳልኩሽ እኔ ሕግና ሕክምና እንደዚህ ነው መማር የምፈልገው ስላቸው እሱም እኮ ደግ ነው፣ ግን እነሱ የሚሉህን ለምን አትወስድም አሉና ሁልጊዜ እንደሚያደርጉት ጣል ያደርጋሉ አንድ ነገር። እነሱን እኮ የሚተካልን ሰው ወደፊት ያስፈልጋል። በትምህርት በ education መማር እነሱ ነገ የሚተካልን ሰው ያስፈልጋል። ስለዚህ በ education መሄዱም አይከፋም አሉኝ። እኔ ያኔውኑ ወሰንኩ።
በቃ
በቃ አዎ፣ እሳቸው እንደዚህ ያለው በ education ነው የሚሄደው ብዬ ወሰንኩ።
አዎ። አንድ ነገር በዛ ዘመን የነበረው ትምህርት ጫናም ነበረው። ጫናው ምንድን ነው? ጫና እንኳን ማለት ጥሩ ቃል ላይሆን ይችላል። አገርን ማገልገል የሚለው ሀሳብ መቼም አንድ ሰው የሚማረው ራሱንም ለማሻሻል ነው አይደለ? ኑሮውን ለማሻሻል ለራሱ ጥቅም ብሎ ነው የሚማረው። ግን በዛ ዘመን የነበራችሁት ሁል ጊዜ ይሄ አገር የሚለው ነገር ነበረ።
እሱ ነው እሱ በጣም በጣም ምልሽ የሚደንቀው አሁን Mrs. ሲልቪያ ፓንከርስት እንደምታውቂው ኢትዮጵያን የረዳች ባለውለታችን ናት።
አዎ።
እና ቀደም ብላ ከእንግሊዝ ሀገርም እየመጣች በዩኒቨርሲቲ ኮሌጅም እየተዟዟረች ምን ምን መማር እንደምንፈልግ ስትጠይቀን ለምንድን ነው ይሄን መማር የምትፈልጉ ስትል አገራችንን ለማገልገል ነው የምንላት። አገር ማገልገል በዚያን ጊዜ ምልሽ አገር ሁኔታውም ያስገድዳል። ምክንያቱም ጣሊያን ለቆ እንደዛ አድርጎን ሄዶ በዚያን ጊዜ ሌላ ምን ልትይ ትችያለሽ? የምንለውንም ብዙ አናውቀውም። እንደ የራሳችንንም አሁን ለራስ ማገልገል ቢባል በዚያን ጊዜ ሐኪም ሆኜ እንዴት አድርጌ ራሴ እንደማገለግል ብጠየቅ አላውቀውም።
አዎ።
ምክንያቱም የመጀመሪያው ኮሌጅ ነው።
አዎ።
ሌሎች ከኛ በፊት የነበሩ አልነበሩም። ታሪክ እኮ የሚገርም ነው። አሁን ዞር ብዬ ሳየው እንደ ምሳሌ እንደ አርአያ አድርገን የምናያቸው በማህበረሰባችን መካከል አልነበሩም፣ ብዙዎች አልነበሩም።
አዎ።
እና ስለዚህ ከየት እናመጣዋለን? እና እውነት ሀገርን ማገልገል የሚባለው በጣም ጎልቶ ነበር የሚታየው። እግዚአብሔር ይመስገን።
ጥሩ ነው። ክፋት የለውም።
አዎ፣ በጣም።
ክፋት የለውም። ምን አሉ ታዲያ ወይዘሮ ሲልቪያ አገር ማገልገል ስትሏቸው ይገርማቸዋል?
እሳቸው በጣም እሳቸው ደስ ነው የሚላቸው። ይገርምሻል፣ ደስ ነው የሚላቸው። በጣም ያበረታታሉ፣ ያበረታቱን ነበር። አዎ ጥሩ ነው።
ሬዲዮ ጣቢያው ሸገር 102.1፣ ዝግጅቱ የጨዋታ እንግዳ ነው። የዛሬው እንግዳችን ዶክተር አክሊሉ ሀብቴ በሁሉም ዘንድ የሚታወቁት በቀዳማዊ ኃይለሥላሴ ዩኒቨርሲቲ ፕሬዝዳንትነታቸው ነው። ሸገር 102.1 የእናንተ ሬዲዮ።
አክሊሉ፣ እንግዲህ እርስዎ አንደኛ ዓመት፣ ሁለተኛ ዓመት፣ ሶስተኛ ዓመት፣ አራተኛ ዓመት ተማሩ የዩኒቨርሲቲ ኮሌጅ። መምህራኑ ከካናዳ የመጡ ናቸው በአብዛኛው። እርግጥ ግብጾች አሉበት እዛም?
ግብጾች ጥቂቶች፣ ግብጾች እኔን ግብጾች አላስተማሩኝም። ካናዲያን፣ እንግሊዞች፣ አሜሪካኖች፣ ፈረንሳዮች ነበሩ።
ነበሩ።
ነበሩ። አዎ ነበሩ።
ምናልባት እንግዲህ የትምህርቱ curriculum እንዲህ በደንብ የተቀረጸ ነው ለማለት ይቻላል ዶክተር አክሊሉ?
ገና አይ ገና የመጀመሪያው ነዋ።
ከሁሉም አይነት ነገር
እኔ የምልሽ የትምህርቱ አይነት ያን ጊዜ እንዱ ጠቅላላ የ art ዲግሪ ለመቀበል የሚያመች ሆኖ ነው የተዘጋጀው። ወደኋላ ጊዜ ግን ጠቅላላ ብቻ መሆን ዋጋ የለውም። ሲወጣ አንድ ሰው በአንድ መስመር አገሩን በችሎታ ለማገልገል የሚያስችል ሙያ ይዞ እንዲወጣ ያስፈልጋል የሚለው ደረጃ 100% አልደረስንም። እንግዲህ
ይቻላል። አዎ፣ የመጀመሪያ መሆን
የመጀመሪያው ነው። አንዳንዱ ቀላል ነው የምልሽ። አሁን ሕክምና ያው የግድ ራሱን ችሎ ሕክምና እስክትጨርሽ ድረስ መጨረስ አለብሽ።
አዎ
ሕግ ያው ራሱን ችለሽ መጀመሪያ 3-4 ዓመት የመጀመሪያ ዩኒቨርሲቲን ከተማርሽ በኋላ የሕግ ትምህርትን ተምረሽ ስትወጪ የሕግ ስራ መስራት ትችያለሽ። Accounting ም የሂሳብም ስራ እንደዚሁ ይቻላል። ምን ማለቴ ነው? እዚህ ደረጃ ለመድረስ ግን የአስተማሪዎቹ ችሎታ፣ የአስተማሪዎቹ አይነት፣ የትምህርቱ ደግሞ በ4 ዓመት ውስጥ ምን ያህሉ ጠቅላላ ትምህርት እንደሆነ፣ ምን ያህሉ በተለየ ለዚህ ሙያ ብቻ ተብሎ የሚያሰለጥን መሆኑ ይሄ ራሱን የቻለ የትምህርት ችግር ነው። በእኛ ጊዜ የመጀመሪያዎቹ ነን፣ እንደ ሙከራም ተደርጎብናል ብለን እንሞክራለን እናያለን።
ይቻላል። አዎ ይቻላል።
አዎ።
እንግዲህ 36 ተማሪዎች ተመረቃችሁ ከ art ወደ 13፣ 18 ከሳይንስ። እናንተ በቀጥታ እንግዲህ ወደ ውጭ ነው የተላካችሁት። ወደ ስራ ግቡ አላሏችሁም።
አላሉንም አላሉንም።
እርስዎ
ያን ጊዜ
ተጨማሪ ስልጠና እንደሚያስፈልግ ገብቷቸዋል።
ገብቷቸዋል። አዎ ልክ የመጀመሪያ BA ዲግሪያችንን ስናገኝ ከዛ በኋላ ብዙዎቻችን ለከፍተኛ ትምህርት ወደ ውጭ ሀገር እንድንላክ፣ ይሄም ግርም ይለኛል እንዳው ሳስበው በአንድ ጊዜ በሙሉ የተማርነውን ዲግሪ ያገኘነው ውጭ ሀገር መላክ ምልሽ ያን ጊዜ ሲያዩ፣ ይሄም ራሱ እንዲህ አድርገን ካላሰለጠንን በከፍተኛ ደረጃ አገርን የሚያገለግሉ ሰዎች እንዴት ለማግኘት እንችላለን ተብሎ የታሰበ እኮ ነገር ነው።
ጥሩ ነው እኮ ያደረጉት። አዎ እንጂ ቸኩለው እዛው እኮ አስተምሩ ሊሏችሁ ይችሉ ነበረ።
ይችሉ ነበር። አዎ ይችሉ ነበረ። እኛም እዛው እናስተምር ነበረ። ምንም ጥርጥር የለውም። የትምህርቱን ፖሊሲ የሚመሩት የትምህርት ሚኒስቴር ሰራተኞች ንጉሠ ነገስቱም ከበላይ ሆነው ይህኑ ነገር የሚመሩት በዚህ ነገር ላይ በጥንቃቄ የያዙት ነገር ነበር ለማለት ነው። ደግሞም በዚህ አጋጣሚ ሌላው የንጉሠ ነገስቱ ዝና ለኢትዮጵያ ጠቅሟታል። የውጭ ሀገር ሰዎች ስለ ቀዳማዊ ኃይለ ሥላሴ ተማሪዎቻቸውን ተቀብሎ ማስተማር እንደ ጥሩ ነገር ቆጥረው scholarship ይሰጡ ነበር። ይህም ራሱ አንድ ጠቃሚ ነገር ነው፣ አስተዋጽኦ ነው።
ትልቅ አስተዋጽኦ ነው።
ያለበለዚያ ከገንዘብ ሚኒስቴር በሚወጣ ገንዘብ ቢሆን ያስቸግር ነበር።
ወጪ አይሆንም። አዎ
ስለዚህ አሜሪካኖቹ፣ እንግሊዞቹ፣ ካናዲያኖቹ በተለይ እነዚሁ scholarship እየሰጡ እንድንማር ያደርጉን ነበር።
እንግዲህ እርስዎ ለቀጣይ ትምህርት ወደ ካናዳ ሄዳሉ።
ወደ ካናዳ ሄዳለሁ። ካናዳ መሄዴ ነው።
ለመጀመሪያ ጊዜ ወደ ፈረንጅ ሀገር መሄዶ ነው።
አዎ አዎ
የንጉሱ ዘንድ ቀርበው እንግዲህ ደግሞ እዛም መሰናበት አለ መሰለኝ
አዎ አዎ ጃንሆይ ጋር እንቀርባለን። አንዱ ንግግር ያደርጋል ከመካከላችን አንዱ ንግግር ያደርጋል።
ከመካከል። አዎ።
ጃንሆይ ምክር ይሰጣሉ። እና አንዱ ደግሞ የጃንሆይ ጠባይ በዚህ በፍሬ ከናፍር ውስጥ በሰፊው ተጽፎ የሚገኘው ስንላክ የሚሰጡን ምክር ነው። አገር ለቀን ስንሄድ ባህላችን እንዳንተው፣ አንድ ሆነን እንድንቆይ፣ ውጭ ሀገር ስንሄድ የሚያባብል ብዙ ነገር እንዳለ በዛ እንዳንታለል፣ አገራችን ተመልሰን መተን እንድናገለግል መንግስት ብቻ ሳይሆን ህዝቡም የሚጠብቀን መሆኑን እንድንረዳ እንዲህ እንዲህ አይነቱን ነገር ያስተምሩን ነበር። አስተምረውን በሉ በደህና ተመለሱ ብለው ነው የሚልኩን። ቀደም ላልነው ለጥቂቶችም ደግሞ ጋዜጣ ሁሉ ይላክልን ነበር።
በየትምህርት ቤታችሁ
አዲስ ዘመን ጋዜጣ ይልኩልን ነበረ። አዲስ ዘመን ጋዜጣ ይላክ ነበረ። በትምህርት አታሼ እንደ አጋጣሚ የዋሽንግተኑ ኢትዮጵያ ኤምባሲ፣ የለንደኑ ኢትዮጵያ ኤምባሲ እኔ ነኝ። ሁለቱን አውቃለሁ። አንደኛው ስራው ተማሪዎችን መከባከብ ነበር እና የወር ደሞዛችንን የምንከፈለው ከመንግስት ነበረ የሚላክልን።
ተማሪዎችን
ለአንዳንዶቻችን scholarship ያላቸው በ scholarship ይሄዳሉ እና እንዴ ተንከባክበው ነው ያሳደጉን። ማለት እርግጥ እንደው በአሁኑ ሰዓት ምን ያህል የሚገባውን ያህል ዋጋ እንደከፈልን አላቅም እንጂ የኢትዮጵያ ሕዝብ የሚጠብቃችሁ ናችሁና ተምራችሁ መጥታችሁ አገልግሎት እንድትሰጡ እንፈልጋለን ብለው ጃንሆይ ይጠብቁን ነበር። እንደ ልጆቻቸው አድርገው ነበረ በእውነቱ የሚንከባከቡት።
ለዶክተር አክሊሉ ግን እርስዎ ከካናዳ ተመልሰው ወደ አሜሪካን ሀገር መጥተው ነው?
አዎ፣ ካናዳ postgraduate አንድ አመት ኮርስ ወሰድኩና ከዛ ለ PhD ደግሞ ወደ ኦሃዮ ስቴት ዩኒቨርሲቲ መጣሁና እዛ ነው PhD ን ያገኘሁት።
ካናዳ post graduate ነው? ዩኒቨርሲቲ መጡ።
እዛ PhD ን እንዳገኘሁ እንደጨረስን ወደ ኢትዮጵያ ተመለስንና እዛ ዩኒቨርሲቲ ኮሌጅ እንግዲህ ማስተማር ጀመር።
ማስተማር ጀመሩ። ሁሉም ይመለሳል በዛን ጊዜ?
ሁሉም ይመለሳል። እዛ ያን ጊዜ ከአብረውን ከሄድን እንደውም በኋላም ከኛም በኋላ የሄዱትን ሳስብ፣ ቀደም ብለው የሄዱትንም በዚህ ነገር ላይ ትንሽ አስቤበታለሁ። ሳስብ አንድ ሶስት ናቸው የቀሩት። ከዛ ሁሉ ተማሪ አንድ ሶስት ናቸው የቀሩት። የቀሩን በሙሉ በሙሉ ተመልሶ ወደ አገሩን ለማገልገል ወደ ኢትዮጵያ ተመልሶ።
ከአብዮቱ በኋላ ባለው የሀገራችን ሰው እየወጣ መቅረት የተነሳ እስከዛሬም ድረስ ብዙ የተማሩ ሰዎች በሕክምናም በምንም ወደ ሌላ ሀገር ሄደው በዛው ይቀራሉ እና አንዱ ትልቁ ችግር ይሄ ምንድን ነው የሚሉት brain drain ነው የሚሉት።
አዎ
በሱም ደግሞ ብዙ የሚታጣ ነገር አለ በሀገራችን፣ የሚያጎድል ብዙ ነገር አለ።
አሁን እውነት አሁን አሁን አለ። አሁን የመንግስቱ አመራር በመካከል ደርግም መጣ፣ አመራሩም ጨከን አለ። የተማረም ሰው በደንብ የሚከበርበትም ጊዜ አልነበረም። እንደው ስገምተው ነው። እኔ እንኳን በግሌ ይህን ያህል የተጨበጠ ይህን ያደረጉኝ የምለው ነገር የለኝም። ግን እንደው በጠቅላላው ስመለከተው ለአንድ ሀገር ይህን ያህል ተለፍቶ ተምሮ አገልግሎት በደረሰ ጊዜ አገልግሎት እንዲሰጥ መንከባከብ ያስፈልጋል፣ አመራር መስጠት ያስፈልጋል እንጂ የእነዚያን መናቅ፣ እነዚያን መሳደብ፣ እነዚያን ማዋረድ ያው እንደምታይው ወደ ውጭ መግፋት፣ ወደ ውጭ መግፋት ነው።
መግፋት ነው።
እና እዚህ ደረጃ አሁንም ቢሆን ይሄ ነገር አልቆመም። ያሁን እንኳን እንግዲህ አሁን ወደፊት የሚመጣውን አናቀም እንጂ የሀገሩ የፖለቲካ ስነ ስርዓት መልክ ካልያዘ፣ አቃፊ በመሆን የሚሄድ፣ በዴሞክራሲ ስነ ስርዓት የሚሄድ ካልሆነ፣ በእኔ ግምት ልሳሳት እችላለሁ፣ ወደፊትም ቢሆን የተማረው ወጣት ወደ ሀገር ቤት ይመለሳል ብዬ አላምንም። ይሄ ደግሞ ለሀገር ትልቅ ጥፋት ነው የሚሆነው። ስለዚህ የሀገር መሪዎች የሆኑ ይህንን ጉዳይ አስበውበት የተማሩ ሰዎች ከውጭ በብዙ ሚሊዮን ብር እየቀጠሩ ከማምጣት ወይም ባልተማረ ሰው አገሯ እንድትተዳደር በማድረግ የሚገባ እድገት ከማግኘት እንዲታጠፍ ከማድረግ የሚያዋጣው በእውነቱ ያው የተማሩቱ በተማሩበት ስራ እንዲያገኙ፣ በስራቸው በደንብ ተደርጎ እንዲያዙ ማድረጉ የሚጠቅም ነው የሚመስለኝ። ይሄ ደግሞ ምርጫ ያለው አይመስለኝም።
ሌሎች ሀገሮች እየፈለጉ የሚወስዷቸውን አዎ፣ በጣም አዎ፣ በጣም በጣም ዶክተር
ተምረው ተምረው አስተምረው አስተምረው አንዳንድ ሀገር እንደምታውቂው እዚህ ሀገር አንዳንድ ከተማ እንደ ቺካጎ ያለ ከተማ፣ እንደ ዋሽንግተን ዲሲ ያለ ከተማ በኢትዮጵያውያን በሕክምና ሙያ የሰለጠኑ ኢትዮጵያውያን ቁጥራቸው በጣም ብዙ ነው።
አዎ፣
በጣም ብዙ ነው። እና ኢትዮጵያ ደግሞ በሕክምና ብዙ ባለሙያ ትፈልጋለች። እና እንደነዚህ ያሉትን በእውነቱ እየተንከባከቡ፣ ከሚገባ በላይ ተንከባከቡ ማለት አይደለም።
አገሩ በሚችለው መንገድ።
አሁን እነዚህም ሀገራቸው ነው። መቼም ሀገር ለሁሉ ሰው እንደ ሕፃን መንከባከቡም ተገቢ አይደለም። ነገር ግን በትክክል በሕግ በስነ ስርዓት መተዳደር መቻላቸውን፣ ስርዓት ካለ እነኚህ የተማሩ ሰዎች ናቸው፣ ሊገምቱ ይችላሉ። በዛ ቢካሄድ ነው የሚጠቅመው።
ይሄን ነው የሚሉት እርስዎ።
እሺ።
አድማጮቻችን፣ ጣቢያው ሸገር 102.1፣ ዝግጅቱ የቅዳሜ ጨዋታ ነው። መዓዛ ከዶክተር አክሊሉ ሀብቴ ጋር ያደረገችው ጨዋታ የመጀመሪያው ክፍል ለዛሬ የተዘጋጀው እዚህ ላይ ይደመደማል። ሳምንት ሁለተኛውን ክፍል ይዘንላችሁ እንቀርባለን። ሳምንት ስንገናኝ
መቼም የተማረ ሰው ለምን ብሎ ይጠይቃል። ይሄ መቼም የትምህርት መሰረቱ ነው። ያለበለዚያ ሰው ለምን ይማራል? ለምን ብሎ ይጠይቃል። መልሱን ማግኘት አለበት። ወይን ምርምር አድርጎ ወይን አንብቦ ወይ ሰው ጠይቆ ማግኘት አለበት።
ዶክተር አክሊሉ፣ ተማሪዎች ዩኒቨርሲቲ ውስጥ ሰላማዊ ሰልፍም ተቃውሞም ማድረግ ይችሉ ነበረ።
ማለት ይችሉ ነበረ።
የመንግስት የፖሊስ ወይ እንደዚህ ኃይል ግቢ ውስጥ አይገባም።
አይገባም።
ይሄን ማድረግ የቻሉት እንዴት ነው?
አይ ይሄ ያው የመንግስት የሰጠን ስልጣን ነው። የመንግስት በሰጠን ስልጣን ፖሊስ ሊገባ አይችልም የሚል ፕሬዚደንቱ ስልጣን ነበረው። አሁን የክብር ዘበኞቹ ከፕሬዚደንቱ ስልጣን ውጪ በገዛ ኃይላቸው መጥተው ነው ጥላሁን በተገደለ ጊዜ አስከሬኑን ለመውሰድ የቻሉት። የዩኒቨርሲቲው ስልጣን አልነበራቸውም። ለምን ይሄ ተደረገ ተብሎ የዩኒቨርሲቲው community በጣም ተንገራግሮ ኮሚቴ ሁሉ አቋቁሞ ምርምር ሁሉ አድርጎ ነበርና በዘመኑ። ስለዚህ በመጨረሻ ላይ ከዩኒቨርሲቲው ስልጣን ውጭ ሆኖ እንደመገኘቱን አረጋግጧል።
እነዚህንና ሌሎችንም የዶክተር አክሊሉ ሀብቴን ጨዋታዎች ይዘንላችሁ እንቀርባለን። አሁን የምንሰነባበተው በሙዚቃ ነው። ሸገር 102.1 የእናንተው ሬዲዮ።
አንቺ የውበት ኮከብ፣ አንቺ የውበት ጮራ፣ መልክሽ ደም ግባቱ ባለም ሁሉ አበራ። ጮራሽ ፈነጠቀ ምድርን አለበሰው፣ አንቺን አገኝ ብሎ ልቤ ገሰገሰ። ተፈጥሮሽ ማራኪ ሕይወትሽ ለዛለው የውበት ጮራዬ የማይልሽ ማነው? አልመጣም ቀረሁኝ ደጌን፣ አልመጣም ቀረሁኝ ካንቺ የተሻለ ደጌን እዚህ አገኘሁኝ። አልመጣም ቀረሁኝ ደጌን፣ አልመጣም ቀረሁኝ ካንቺ የተሻለ ደጌን እዚህ አገኘሁኝ። ደግዬ አልመጣም ቀረሁኝ ሸግዬ በዚህ ተስማማኝ። ደግዬ አልመጣም ቀረሁኝ ደግዬ እዚህ ተስማማኝ። ደግዬ ካንቺ የተሻለ ደግዬ እዚህ አገኘሁኝ። አንቺ ውበት ኮከብ፣ አንቺ ውበት ጮራ፣ መልክሽ ደም ግባቱ በዓለም ሁሉ አበራ። አንቺ ውበት ኮከብ፣ አንቺ ውበት ጮራ፣ መልክሽ ደም ግባቱ በዓለም ሁሉ አበራ። ደግዬ ጮራሽ ፈነጠቀ ሸግዬ ምድርን አለበሰው። ደግዬ አንቺን አገኝ ብሎ ደግዬ ልቤ ገሰገሰ። ደግዬ ሕይወትሽ ማራኪ ሸግዬ ሕይወትሽ ለዛለሁ። ደግዬ የውበት ጮራዬ ደግዬ የማይልሽ ማነው? አልመጣም ቀረሁኝ ደጌን፣ አልመጣም ቀረሁኝ ካንቺ የተሻለ ደጌን እዚህ አገኘሁኝ።
አልመጣም ቀረሁኝ ደጌን አልመጣም ቀረሁኝ ካንቺ የተሻለ ደጌን እዚህ አገኘሁኝ። አንቺ ውበት ኮከብ አንቺ ውበት ጮራ መልክሽ ደም ግባቱ በዓለም ሁሉ አበራም። አንቺ ውበት ኮከብ አንቺ ውበት ጮራ መልክሽ ደም ግባቱ በዓለም ሁሉ አበራም። ደግዬ አንቺ ውበት ኮከብ ሸግዬ እስኪ ተናገሪ ደግዬ ማነው የፈጠረሽ? ሸግዬ አርጎ አደናጋሪ ደግዬ ሁሉም ደነገጠ ሸግዬ በፈገግታው ጮራሽ ደግዬ በማንዳኛ አውጥቼ ደግዬ በማንዳኛ ልርታሽ አልመጣም ቀረጉኝ ደጌን አልመጣም ቀረጉኝ ካንቺ የተሻለ ደጌን እዚህ አገኘሁኝ። አልመጣም ቀረጉኝ ደጌን አልመጣም ቀረጉኝ ካንቺ የተሻለ ደጌን እዚህ አገኘሁኝ። አንቺ ውበት ኮከብ አንቺ ውበት ጮራ መልክሽ ደም ግባቱ በዓለም ሁሉ አበራ። አንቺ ውበት ኮከብ አንቺ ውበት ጮራ መልክሽ ደም ግባቱ በዓለም ሁሉ አበራ። አንቺ ውበት ኮከብ አንቺ ውበት ጮራ መልክሽ ደም ግባቱ በዓለም ሁሉ አበራ።